ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እንዴት ናችሁልኝ? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። ሰላም በሌለበት ሰላም ብለን እንመጣለን። ምክንያቱም የነገር መጀመሪያ ሰላም ስለሆነ ማለት ነው። የምር የሆነ በጣም ያዘንኩበት ነገር አለ ዛሬ ማለት ነው። ትላንትና ጨረቃዎቻችን ጠፉ ቀሩ ብለን በጣም ብዙ ከፍቶን ነበረ። እኔም የሆነ የሰራሁት ቪዲዮ ነበረ፣ በዛ ስር ቀሩ ከፍቶናል፣ ቀሩ ደብሮናል ምናምን እያላችሁ ነበር እና ነገር ግን ከመሸ በኋላ በቅዱሴ ቤት ተገኝተው ደስ የምትል prank ሰርተዋል። እንግዲህ ብሩኬ ከጓደኛው ማን ነው ቅዱሴ ከጓደኛው ጋር prank አድርጓቸዋል ማለት ነው ሀይሚዬና ብሩክዬን። ያው ከመሸም ቢሆን ስለመጡ ደስ ብሎኛል። አይቼዋለሁ፣ ቪዲዮ አልሰራሁም እንጂ ሰዓቱ መሽቶ ስለነበረ ቪዲዮ አልሰራሁም፣ ምክንያቱም መሽቷል። Prank ኡ ግን በጣም የተመቸኝ prank፣ ቆንጆ prank፣ እነሱም የጓደኝነትን ጥግ ያየበት፣ ሀይሚና ብሩኬ ደግሞ በጣም ለሰው ክብር ያላቸው፣ ሰውን የሚወዱ፣ በጣም መልካም የሆኑ ልጆች፣ እኔ እንጃ ብቻ አላቅም። የሰው ሀዘን የሚያሳዝናቸው፣ የሰው ደስታ የሚያስደስታቸው ሰዎች ናቸው፣ ልጆች ናቸው። ሁለት አንድ አይነቶች ናቸው እና ትላንትና ደስ የሚል ጓደኝነትን አይተንበታል። ቆንጆ ቪዲዮ፣ አስተማሪ ቪዲዮ ነው እና የቅዱሴም ጓደኛ ደስ የሚል ልጅ ነው። እውነት ለመናገር በጣም ቲክቶክ ላይ ራሱ እየተቀባበሉት ነበርና ብቻ ግን አሪፍ ቪዲዮ ሰርተው ለቀዋል ማታ። እንዲሁም ደግሞ ከረም ያለ ቆየት ያለ ቪዲዮ ሰርቼ ለቅቄላችሁ ነበር። ማለት አሁን አይደለም፣ በነገራችን ላይ download አድርጌው private የከረመ ቪዲዮ ነው እና ሀይሚና ብሩኬ ሲጠፉ ማታ የናፈቋችሁ ነው ብዬ post አድርጌ ነበር እና ቪዲዮ የቆየ ነው፣ አልዋሽም። ደግሞም አዲስ ነው አላልኩም። እኔ የናፈቋችሁ ነው እንጂ ያልኩት ቪዲዮ አዲስ ነው አላልኩም። የተከፋችሁ ልጆች ካላችሁ በጣም ይቅርታ። ምክንያቱም እኔ እናንተን ያው ከናፈቋችሁ የባለፈውን ቪዲዮ እያያችሁ ዘና በሉ ብዬ ነው። ምክንያቱም ያው ዞሮ ዞሮ እነሱም ስለሆኑ እዚጋ ያሉትም ማለት ነው። ለዛ ነው post ያደረግኩት እንጂ post ከተደረገ ቆይቷል። እንደነገርኳችሁ በጣም ኔትወርክ እያስቸገረኝ ስለነበረ በዛን ጊዜ download የተደረገ ነው እና አልተለቀቀም፣ private ተቀምጦ ነበር። ለዛ ነው እኔም post ያደረግኩት ማታ እነሱ ሲጠፉ ማለት ነው። እና ነገር ግን አርፍደው መጥተዋል። ወደ ዋናው ነገር ሲሄድላችሁ እጅግ በጣም የሚያስጠላ የሚደብር ቪዲዮ ነገሮች እያየሁ ነው ትላንትና። እና አንድ እህታችን አለች ማለት ነው፣ የብሩክ እህት የምትባልና እህቴ ብሩኬን ወደሽ ሀይሜን መጥላት አትችይም። አንደኛ አይምሮሽም ሊቀበልልሽ አይችልም። በማወቅም ይሁን ባለማወቅ የምታደርጊው ነገር ትክክል አይደለም። ለምን መሰለሽ? አሁን ብቻ አይደለም፣ ከአሁን በፊትም እንግዲህ ስታወሪ በስነ ስርዓት እየተናገርሽ እያወራሽ የወጣብሽ voice አለ። ስለዚህ ከዛ voice በኋላ እንኳን ቢያንስ አላደል ሚዛናዊ ብትሆኝና ከሀይሚ ላይ ዓይንሽን ብታነሽ ማለት ቢያንስ እሷም ለመጥፎ ነገር ትናገራለሽ። በነገራችን ላይ እሷ ብቻ አይደለችም። በጣም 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 ብዙ ብዙ ሴቶች ናቸው። እንዴት መሰላችሁ ውዶቼ፣ እኔ በደንብ ስለማቅ ነው የሚስጥር ማለት ነው። እዚህ ጋር ሀይሚ ሀይሚ ይላሉ አይደለ? የሀይሚን እንትን አድርገው የሀይሚን profile ወይም ደግሞ የሀይሚን ፎቶ post እያደረጉ ሀይሚ ሀይሚ ይላሉ። ግን የሚፖስቱት በትክክለኛ account ኣቸው ሰው በሚያውቃቸው account አይደለም። ሌላ fake account ይከፍቱና ከዛ ሀይሚን ይሳደባሉ፣ እሷን ይዘቀዝቃሉ። ቤተሰቦች ትላንትና አሁን ቤተሰቦቿ ሳይቀሩ ተዘቅዝቀዋል። ምን ታርጋ ይቺ ልጅ ምን አጠፋች? የምር እንዴ! በአለባበሷ አለባበሷ እኮ ይሄ እኮ የእሷ ምርጫ ነው። ምን ነካችሁ እንዴ? ተው እንጂ ይቺ ልጅ ልጅ ናት። በዛ ላይ ጊዜዋ ነው። በቃ እንደፈለጋት ትልበስ፣ የፈለጋትን ትሁን። እሷ ትጠየቅበት። ትክክል እንዳልሆነ ራሷ ታውቃለች። ስለዚህ በእሷ ኃጢአት እናንተ አትገቡም። ራሷ ትጠየቅበት። በቃ ዝም በሏት፣ ተዋት እንዴ። እንዴ ይሄን ነገር የምር በጣም ነው የሚያስጠላው። በጣም ይደብራል። እችን ልጅ የምር የሆነ ነገር ልትባል ይገባል። ይሄ ደግሞ ሌላ ማንም ሰው አይደለም፣ ብሩኬ ራሱ ሊናገራት ይገባል። እንዴ ለምንድን ነው በየጊዜው እሷን የምትናገራት እሷን የምታስቀይማት? ለምንድን ነው በሱ ስም ተደብቃ? ሲጀመር እሱ ተናግሯል፣ እኔን አትወክሉም ብሏል። ለእኔ አግዛችሁ ሀይሚን የምትሳደቡ ሰዎች እኔን አትወክሉም ብሏል። ግን ደግሞ ይሄ የቅርብ ሰው የሚሉት በነገራችን ላይ የቅርብ ሰው የሩቅ ሰው አያስታውቅም። በቃ የቅርብ ሰው የሆነ ይብሳል። እሷን በመሳደብ ብሩኬን በመሳደብ የቅርብ ሰዎች የሚባሉት ይብሳሉ። ለመሰላችሁ እንደነገርኳችሁ በዋና account ኣቸው account ቀይረው የሚሳደቡ ራሱ በጣም ብዙ ነው ያሉት። የምር በጣም ነው የሚያስጠላው፣ በጣም ይደብራል። በቃ አይስሩበት ልጆቹ እንዴ። አንዳንድ ጊዜ ግን ማለት ነው እኔ አንድ በጣም የማዝንበት ጉዳይ አለ። በጣም በቃ የሆነ የሚያናድደኝም የሚያሳዝነኝም ጉዳይ አለ። ያ ምንድን ነው? ለምንድን ነው ሴት ለሴት አንድ ማንሆነው? ለምንድን ነው ሴት ለሴት የምንመቀኛኘው? Comment ስር ብትገቡ በብዛት ያለው ተሳዳቢ ሴት ነው። የሆነች አንድ ሴት ላይ የሆነ ጎዶሎ ነገር ወይ የሆነ ትንሽ ነገር ከታየ እዛች ሴት ላይ የሚረባረበው ሴት ነው። ኃጢአቷን የሚያበዛው ሴት ነው። ልክ እኛ ምንም እንዳላደረግን፣ እኛ ልክ ንጹሕ እንደሆንን አድርገን ሌላ ሰውን ግን የሌላ ሰውን የራስን በጉያ የሰውን ባህያ እንደሚባለው ማለት ነው። ለምንድን ነው ግን በተለይ ሴቶች አረ ተው ግን ልብ እንግዛ፣ ተው እንዋደድ፣ ግን አረ አንድ እንሁን። እስኪ ወንዶቹን እዩዋቸው፣ ወንዶቹን እዩዋቸው እስኪ። እግዚአብሔርን ገበናቸውን ይሸፋፈናሉ እንጂ አሳልፈው አይሰጣጡም። የፈለገ ነገር ቢሆን ወንዶቹ ማለት ነው በጣም ነው የሚከባበሩት ወንዶች። እግዚአብሔርን ነው የምላችሁ። ሴቶች ግን የጓደኞቻችንን ገበና ለማውጣት፣ አንድ ሴት የሆነ ችግር ከደረሰባት ለማባባስ፣ እሷ ላይ የእሷን ኃጢአት ማብዛት፣ በቃ ችግሯን ማጠንከር እንጂ የእሷን ችግር መረዳት የሆነ ሀዘኔታ የሚባል ሴት ለሴት አልፈጠረብንም። የምር እንደ እውነታው ምንም ማድረግ አልችልም። የቃየሁትን ነው የምናገር። ሴት ለሴት መተዛዘን የሚባል ነገር የለም። ለምን እንደዚህ ይሆናል? ለምንድነው የማንተዛዘነው? ለምንድነው እርስ በርሳችን የምንመቀኛኘው? ኧረ ሴቶች የኧረ ልብ ግዙ እንዴ! ለምንድነው እንደ ወንዶቹ ሴትን ከፍ የማናረገው? ለምንድነው ዝቅ የምናረገው ሴትን? ወንዶች እኮ እርስ በርሳቸው ከፍ ነው የሚደራረጉት። በጭራሽ ወንድ ለወንድ አይዘላለፉም። ወንድ ለወንድ ለመጣጣል አይሞክሩም። በጭራሽ ይደጋገፋሉ። እግዚአብሔርን እና የምር ከዚህ ድርጊታችሁ ግን ተቆጠቡ። በቃ ማንም ሰው የሚያደርገውን ነው እች ልጅ እያደረገች ያለችው። በልብስ ከሆነ ሌላማ ታዲያ ምን አረገቻችሁ? በልብስ ከሆነ፣ በደጋፊዎቻቸው ከሆነ ደግሞ እሷ ስለ ደጋፊዎች ምንም አይመለከታትም፣ ምንም አያገባትም። እሷ እኮ ስለ ደጋፊዎች በደጋፊ ከሆነ ማለት ነው። ብሩኬን የሚሳደብ እኔን አይወክልም፣ ሀይሚን የሚሳደብ እኔን አይወክሉም ተባብለው እነሱ ተነጋግረው። ስለዚህ መሳደብ እንኳን ከፈለጋችሁ በእነሱ ተደብቃችሁ ወይም ደግሞ እነሱን እንትን አድርጋችሁ አይደለም፣ ተገን አድርጋችሁ፣ ብሩኬን ተገን አድርጋችሁ ሀይሚን አትሳደቡ፣ ሀይሚን ተገን አድርጋችሁ ብሩኬን አትሳደቡ። እነሱ እናንተ እኛን አትወክሉም ብለው ተናግረዋል። ስለዚህ ለማን ነው እናንተ የምትሳደቡት? የራሳችሁ የግል ጥላቻ ከሌለባችሁ ማለት ነው። የምር በጣም ነው የሚያሳፍረው ግን በጣም በተለይ ሀይሚ ላይ በጣም ነገሮች ይበረታሉ። ብዙ ጊዜ ሳየው ማለት ነው። በጣም በቃ እሷ ላይ ነው ነገሩ ሁሉ የሚጸነው ማለት እና እህታችን እባክሽ እባክሽ እረፊ። በቃ እሷን ተያት፣ በቃ ተያት። እንዴ ምን ታርግሽ እንዴ? ባለፈው ያወራሽው አይበቃሽም እንዴ?